በኤክስፖርት ዘርፍ የተገኘው ውጤት በሀገራችን የወጪ ንግድ ታሪክ ከፍተኛው ሆኖ ተመዝግቧል። ለዚህ እድገት የወጪ ንግድ ምርት መጠን መጨመር በዋናነት የሚጠቀስ ሲሆን የግብርና፣ የማኒፋክቸሪንግ እና የማዕድን ዘርፎች አስተዋጽኦ ቀዳሚውን ድርሻ ይይዛሉ።
ይህንኑ በማስጠበቁ ሂደት ድርሻችሁ ከምን ስንል የግብርናው አንድ አካል ወደ ሆነው የአትክልትና ፍራፍሬ ዘርፍ ጎራ ብለናል። ይህ ዘርፍ የዓለም ኢኮኖሚ በኮቪድ-19 ወረርሽኝ ድባቴ ውስጥ በነበረበት ወቅት በኢትዮጵያ የተመረቱ የአትክልትና የፍራፍሬ እና በተለይ ደግሞ የአበባ ምርቶችን በዓለም አቀፍ መዳረሻ ገበያዎች በማቅረብ በመቶ ሚሊዮን የሚቆጠር ዶላርን ለሀገር ያስገባ ዘርፍ ነው። በዛው ጊዜ ደግሞ የሆርቲካልቸር ዘርፉ ያለውን እምቅ አቅም፣ የውጭ ምንዛሪ ማስገኛ አቅሙንም ያሳየበት ነበር። ባሳለፍነው በጀት ዓመት አትክልትና ፍራፍሬ በሚሊዮን የሚቆጠር ዶላርን በማስገባት ሚናው የላቀ መሆኑም ታይቷል። በዘርፉ የተሰማሩ ኩባንያዎች ምርቶቻቸውን ለውጭ ገበያ በመላክ የሚጠበቀውን የውጭ ምንዛሪ ለማግኘት ምን ተጨማሪ እቅድ ይዛችኋል ስንል ጠይቀናል። በዘርፉ የተሰማሩ ባለሀብቶች ምርትና ምርታማነትን በማሳደግ፣ የመዳረሻ ገበያዎችን በማስፋትና አዳዲስ የግብርና ቴክኖሎጂዎችን ተግባራዊ በማድረግ የውጭ ምንዛሪ ግኝትን ለማሳደግ እየሰሩ መሆናቸውን የጆይቴክ አትክልትና ፍራፍሬ አምራችና ላኪ ፕሮጀክት አስተባባሪ ገልጸዋል።
እንደ አንድ target የያዝነው እንግዲህ አንደኛ የመሬት አጠቃቀምን በማስፋትና ውጤታማ እንዲሆን በማድረግ ምርታማነትን መጨመር ነው። ስለዚህ ይሄንን ፕሮጀክት እየዘረጋን ያለ ነው። ስለዚህ በዚህ አማካኝነት የሚኖር የምርት መጨመር ይኖራልና ኤክስፖርቱ ወይም ደግሞ ወደ የውጭ ንግዳችን የተሻለ ይሆናል ብለን እናስባለን ከ2015።
ዓለም የደረሰበት የዘርፉ የቴክኖሎጂ ግኝት በዚህ የእርሻ ስራ ላይ ውሏል። በተለይ ከተለመደው አፈር ላይ አትክልትን ከማብቀል ወጣ ብሎ በውሃ ላይ ብቻ የማምረት አዲስ ግኝት።
በውሃ ላይ የምርትን የማምረት ዘዴ ነው። እንደምታዩት በዚህ structure ውስጥ ውሃው ተሞልቶ ነው ያለው። ተገቢው የሆነ nutrient ለተክሉ የሚጠቅመው እዚህ ውሃ ውስጥ mix ተደርጎ የሚገባ ነው የሚሆነው። ከዚህ በኋላ እንግዲህ እዚህ ባለው የ structure support ወይም root system ኡን ደግፎ በሚይዘው structure አማካኝነት ተከላው እዚህ ላይ ይፈጸምና ምግቡን ግን ተክሉ በቀጥታ ከውሃው እየወሰደ የሚያድግ ይሆናል ማለት ነው። ስለዚህ በዚህ መሰረት ይሄ በሙሉ የምናየው ምርት በዚህ በውሃ ላይ የሚደረግ ነው የሚሆነው። በዚህ መንገድ የማምረት ነገር በሜትር square የሚገኘውን ምርት ይጨምራል። በዚህም መጠን ደግሞ እንግዲህ ምርት ሲጨምር አብሮ ገቢ ይጨምራል።
ቴክኖሎጂው በመስኖና ጠብታ ውሃ አጠቃቀም በዓለም ላይ እውቅናን ካተረፈችው ሀገረ እስራኤል ወደ ኢትዮጵያ የገባ ነው። ምርትና ምርታማነትን በመጨመር ለዓለም አቀፉ ገበያ የሚቀርብም ነው የሚሆነው።
አሁን agriculture ደርሶበታል የተባለውን የ hydroponics ወይም aquaponics ብለን የምንለውን የአመራረት ዘይቤ እዚህ ሀገር ውስጥ በማስገባት በዛ ዘርፍ ምርት እያመረትን ወደ ውጭ እየላክን ያለ ነው።
የኢትዮጵያ የተፈጥሮ አየር ጸባይ፣ የመሬት አቀማመጥና ተያያዥ የተፈጥሮ ግብዓት ለአትክልትና ፍራፍሬ ምርት እጅጉን ምቹ ነው። ይሁን እንጂ ከዘርፉ ኢትዮጵያ ያላትን ሙሉ አቅም አልተጠቀመችበትም። ያለውን ጸጋ የሚመለከቱ የውጭ ባለሀብቶች በዘርፉ በገፍ መዋለ ንዋያቸውን ለማፍሰስ ፍላጎት አላቸው የሚለው የሆርቲካልቸር አምራችና ላኪዎች ማህበር፣ ከዓመት ዓመት የሚነሱ የከረሙ ዛሬም ማነቆ የሆኑ ተግዳሮቶች ከዘርፉ የሚገኘውን የውጭ ምንዛሪ አሁንም አሳንሶታል ይላል።
ሙሉ አቅማችንን ተጠቅመናል ብለን አናስብም። ብዙ እርሻዎች ለማስፋፋት ፍላጎት አላቸው። ብዙ ገዢዎች ከኢትዮጵያ ለመግዛት ፍላጎት አላቸው። ነገር ግን የመሬት አቅርቦቱ ላይ በሚፈለገው level አይደለም። እንግዲህ ወደ ቢሊየን መግባት አለበት ኢትዮጵያ ከዘርፉ የምታመነጨው የውጭ ምንዛሪ ገቢ። ለዛ ደግሞ የመሬት አቅርቦቱ እና የድጋፍ ስርዓቶቹ በተሻለ መልኩ መዘጋጀት አለባቸው የሚል እምነት አለን።
ከዓመታት በላይ የሚጓተቱ የኢንቨስትመንት ጥያቄዎች አሉ። ዘርፉን የሚገዳደሩ የተለያዩ ኬሚካሎችን ከውጭ ለማስገባትም ቢሆን የውጭ ምንዛሪ ጥያቄዎች ፈጣን ምላሽ አይሰጣቸውም። ትንሽ ወስደው በብዙ ለሀገር የሚያተርፉ አምራችና ላኪዎች የአገልግሎት ጥያቄዎች የተጓተተ ምላሽ ውጤታቸውንም ነው ወደኋላ የሚያስቀሩት። ማህበሩ አሉ ያላቸውን ቅሬታዎች አቅርቧል።
እንግዲህ አንዳንድ ክልሎች ላይ የኢንቨስትመንት ቦርዶች በሚፈለገው ፍጥነት አይሰበሰቡም ውሳኔ ለመስጠት። እንግዲህ ይሄ ደግሞ አንዳንድ ኢንቨስትመንት ጥያቄዎች ከዓመታት በላይ እንዲቆዩ እያደረጉ ነው የሚገኙት። ለኢንቨስትመንት የሚሆኑ ምቹ ቦታዎችንም የማመቻቸት ሁኔታው በሚፈለገው level እየሄደ አይደለም። በጥናት ላይ የተመሰረቱ ለሆርቲካልቸር ምቹ የሆኑ፣ ሎጂስቲክስ ያላቸውን፣ agroecology ምቹ የሆኑ ቦታዎችንም identify በማድረግ ረገድ ክፍተቶች አሉ።
በየክልሎች የሚስፋፉ የአግሮ ፕሮሰሲንግ ኢንዱስትሪ ፓርኮች ግዙፍ አምራቾችን አብዝተው ይፈልጋሉ። ሀገር ከውጭ የኢኮኖሚ ጥገኝነት ነፃ ለመሆን በሁሉ ዘርፍ ርብርብ ላይ ትገኛለች። አንዱ ይኸው የአትክልትና ፍራፍሬ ዘርፍ ነው።